ውድ ቤተሰቦቼ ትላንትና ሩታ ከቤት ሄዳለች። ከቤት እንደሄደችም ጋሼን ማሳፈር የለባትም የምትሉ ብዙዋችሁ አላችሁ ማለት ነው። ጋሽዬ እኮ ማሳፈር ማለት ውጤቱ ዛሬ ነው የሚታየው ማለት ነው። ሲቀጥል ደግሞ ሁላችሁም የምትፈርዱት ማለት ነው የምትናገሩት እነዛ ልጆች የሩታ ዘመድ እንደሆኑ ወይም ሩታ እንደምታውቃቸው ነገር አድርጋችሁ ነው የምታዩት ማለት ነው። ሩታ ማለት እኔ እንጃ አላቅም፣ ግልጽ ማድረግ ስላልፈለጉ ነው እንጂ እነዛ ልጆች የሩታ ዘመድ አይደሉም ማለት ነው። የሩታ ዘመድ ናችሁ እያላችሁ ብዙ ሰው ብዙዋችሁ እኔ ሰምቻለሁ፣ record እያመጣችሁ ነው ማለት ነው። ይሄ ሙሉ በሙሉ ማለት ነው ውሸት ነው ማለት ነው። ይሄ ውሸት የተሞላበት አንድ ልጅቷ አለች ቤተሰብ ጋር ሆና ደውላ እንዴት አድርጋ እንደምታመጣው አላውቅም። ነገር ግን እዚህ ጋር እናንተ ሩታን መረዳት የምትችሉ ከሆነ ወይም ደግሞ የሩታን ምን እንዳለባት ሳታውቁ ዝም ብላችሁ አትናገሩ። በቃ ሩታ ጋሼን አሳፈረች ማለት ዛሬ ነው። ለቪዲዮ ለምን አንረጋጋም ማለት ነው። ሲቀጥል ሩታ ላይ ብዙዋችሁ የምትስቁ አላችሁ ሴት ልጅ ሆናችሁ ማለት ነው። እና ላረገዛችሁና ወይም እርጉዝ ለሆናችሁ ሰዎች ትቼላችኋለሁ ማለት ነው። ይሄ ለማንኛውም ሴት ላይ የሚደርስ ነገር አለ ማለት ነው። በሩታ ላይ ብቻ አይደለም ማለት ነው። ለዚህ ነገር ደግሞ በደንብ ጠንቀቅ በሉ ማለት ነው። ሴትነታችሁን አትርሱ ማለት ነው። ምክንያቱም አንድ ሰው ተጠላ ማለት በቃ ከመሬት እየተነሳችሁ የሆነ ነገር ባትናገሩ፣ ሩታንም ደግሞ የሆነ ገደል ባትኮታት እኔ እንደኔ መልካም ይመስለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እና ብዙዋችሁ አብዛኛችሁ የሩታ ዘመድ ነው። እነሱ እቃ መካፈል አለባቸው። እነሱ ደግሞ በህይወቷ ለምን አስገባት፣ አብርሽን አያስፈልጋትም፣ አብርሽንም ተዋት እያላችሁ ነው። አብርሽ መቼም እንዳትዋት። እውነት ለመናገር ሩታ በአሁን ሰዓት የተረዳት ሰው ካለ ውስጧ ምን አይነት ስሜት እንዳለ በጣም አስቸጋሪ ሁኔታ ነው ያለችው ማለት ነው ሩታ። እና ልጆቹን ደግሞ ባመጣችሁበት መንገድ በስነ ስራ መንገድ ችግራችሁን ፍቱ። ከሩት ጭንቅላት ውረዱና ህይወት ውጡና ማለት ነው። ሲቀጥል ለሩታ ማለት አይደለም እነዚህ ማንም የመርካቶ ዱርዬዎች አይደለም ዛሬ እናት አባቷ ራሱ ቤተሰቦቿ እንኳን በትዳርዋ መሀል አያገባቸውም። አያገባቸውም ሲባል በቃ ስነ ስርዓት ባለው ነገር ተግባብ ባለው ነገር ሊገቡ ይችላሉ። ነገር ግን ማንም በሩታ ህይወት መግባትና መወሰን አይችልም። የምትወስነው እሷ ብቻ ናት ማለት ነው። እና ለቤተሰብ ማስፈቀድ ምናምን ነገር የሚባል ነገር በተግባብሮ ከሆነ አስቀምጥ ተቀምጣ ነበር። አጋጣሚ ከተቀመጠች ልበለውና ተቀምጣ ነበር። ግዴታ አብርሽ ጋር መታ አብርሽ ጋር ቁጭ ማለት ብዙዋችሁ ልብስ ገዛልሻለሁ ብሏታል፣ እኔ ክፍል እቀመጣለሁ ብሏታል እያላችሁ ነው። እና ሩታ ልብስ አይደለም የምትፈልገው፣ በነገራችን ላይ አብሮ መኖርን አይደለም የምትፈልገው። የሆነ አብርሽ ቤት ለቆላት እሷ ቁጭ ባላት መኖሩን አይደለም የምትፈልገው። ሩታ የምትፈልገው ከአብርሽ ጋር ንጹህ ፍቅርና ደስ የሚል ፍቅር ብቻ ነው የምትፈልገው ማለት ነው። ሩታ ስናቃት ማንም ነገር ቁሳቁስ የሚያስፈልጋት ነገር የለም። አብርሽ ትክክለኛ ነገር ነው ያለው ትላንትና ማለት ነው። በትክክል ነገር ነው የተረዳው እነዚህ ልጆች እንደሚያስገድዷት፣ ሩታ እቤት መግባት እንደምትፈልግ፣ አብርሽን እንደምትወደው፣ ከአብርሽ ጋር ህይወት መቀጠል በደንብ ነው የምትፈልገው ሩታ ማለት ነው። እና ብዙዋችሁ ሁሌም ከሱ ጋር ጭቅጭቅ ወደዳችሁም ጣላችሁ ማለት ነው። ለሩታ የሚያዋጣት አብርሽ ብቻ ነው። ከአብርሽ ውጪ ማንም ሊረዳት አይችልም። ልንገራችሁና ማለት ነው። ምክንያቱም በሚዲያም አይተናል እኮ ስለ ሩታ ማለት ነው። አይደለም ዛሬ እናንተ ትዳርሽን ፍቲ፣ አብርሽ አይሆንሽም፣ ሁሌም እያሰቃየሽ፣ ሁሌም ሴት ይዞ እየመጣ እንደዚህ እያደረገ፣ ሩታም ደግሞ የምትሳሳትበት መንገድ አለ። እንቃ ሴት ማይደገም ከሆነ ጋሽዬ አላፍትና ውስጥ ያለው አለ አይደል? ከአባት የበለጠ እናንተ ምንድን ናችሁ? ምን ቤት ታሽቃብጣላችሁ? ጋሽዬ እኮ የሁለቱም ልጆች ያለፍትና እኔ ወስዳለሁ ካሁን ወዲህ ብለዋል አይደል? እና ሩታ ወደደችን ጣላችሁ ማለት ነው። ወደ አብርሽ ጋር መመለስ አለባት። ምክንያቱም እነዚህ ልጆች አያዋጧትም። እነዚህ ልጆች ሩታ ከየትም ቦታ አታውቃቸውም። ተረዱ ማለት ነው። እና ለእነዚህ ልጆች ዛሬ ከሩታ ጎን ሀይ ሀይ ስላላት የነጌ ነው ማየት ያለባችሁ። ሩታ በጣም ህይወቷ አደጋ ላይ ነው። እውነቴ ነው የምላችሁ። ሩታ አሁን አልመሰላትም። ከሁሉም ከጎኗ ያለ comment ም የምጽፍ ደውላችሁም የምታወሯት ሁሉ ነገር የምትሏት ማለት ነው። ይሄ ነገር ርካሽ ነገር ነው። ውድ ነገር ማን ነው? ውድ ነገር ማለት አብርሽ ነው ማለት ነው። በህይወቷ ውስጥ ውድ ድንቅ ሙቀቷ ሁሉ ነገርዋ ማን ነው? አብርሽና አብርሽ ብቻ ነው ማለት ነው። ለሩታ ማንም አያስፈልጋትም ማለት ነው። More እንኳን እርጉዝ ሆና እርጉዝ እንኳን ባትሆን ልጅ እንኳን ባትወልድ የሚያምርባት ከአብርሽ ጋር ነው። የምትደምቀው ከአብርሽ ጋር ነው። ስትስቅም ስትጫወትም ከአብርሽ ጋር ነው። እናንተ ግን የሩታን ህይወት የት እንደምታደርጉት አላውቅም።
ስናገራትም ለምን ተናገራችኋት? ሩታ በእናንተ አፍ የምትጠራ አይደለም፣ እናውቃለን። ሩታ በእኛ አፍ እንደማትጠራ እናውቃለን። ነገር ግን ስህተት እየሰራች ነው፣ በጣም እየተሳሳታች ነው። More እንኳን ይቅርባት፣ እሱ ከሄደ ሌላ ወንድ እኮ ይመጣል፣ ችግር የለውም። አብርሽም ቢሄድ አብርሽ ሌላ አብርሽ ይመጣል፣ ሩታም ብትሄድ ሌላ ሩታ ትመጣለች። ግን የአብርሽና የሩታ ህይወት ደግሞ በጣም ዋጋ የተከፈለለት ህይወት ነው እና አንዳንድ እስቲ ለራሳችሁ መልካም ሆኑ። መጀመሪያ እኔ ይሄንን ነገር እንደ ሩታ ወይም ደግሞ እንደ አብርሽ ነገር ቢደርስብኝ በምን አይነት መንገድ አድርጌ ነው ምፈታው ብላችሁ እንደ ራሳችሁ ለምን አታስቡም? እውነት አሁን በራሳችሁ ህይወት በሩታና በአብርሽ ህይወት ቢሆን ማንም ዱርዬ መጥቶ ማለት ነው አንቺ ሆይ ሆይ ስላለሽ ትዳርሽን ፍቺ፣ ንብረትሽን ተካፋይ፣ ነይ ውጪ ስላለሽ ትወጣላችሁ? አትወጡም። ግን ሩታን እየወደድን እያላችሁ እያላችሁ ብዙዋችሁ የምታስመስሉ አላችሁ ማለት ነው። አታስመስሉ። ለሩታ እውነተኛ ትክክለኛ እህት ከሆናችሁ ትክክለኛ የሚጠቅማትን ነገር ይህንን ነገር ይጠቅምሻል ሩታ፣ ይህንን ነገር ይጎዳሻል በሏት ማለት ነው። More በቃ ስታጠፋም ትሰደብ። ስድብ ለሷ ዴንታዋን አይደላትም፣ አይሞቃት አይቀሰቅሳት። እናንተ ለስድብ ምን አገባችሁ? ሩታ ተሰደበች እንደዚህ ካላረግን more እንኳን ሩታ ብትሰደብ እናንተ ከሚሳደቡ ሰዎች መጥፎ ምላሽ ከሚሰጡ ሰዎች እናንተ ተሽላችሁ ነው መገኘት ያለባችሁ። እውነት ሩታን የምትወዳት ከሆነ ለሩታ እንኳን ትንሽ ቦታ ካላችሁ ሩታ ትዳርዋ ነው የሚሻላት። ሴት ልጅ ትዳርሽ ከተባለች በኋላ አለቀ፣ ትዳርዋ ነው፣ ማንንም አታውቅም። እንደውም ወንድ ልጅ ይሻላል። ከምሬ ነው የምላችሁ። ሴት ልጅ ከተሰበረች በኋላ ተሰበረች ነው። የአሁኑን አትዩ። የአሁን አለባበስ ወይም የአሁን view የሆነ ነገር አለኝ በሱ ታደር አይሰራም ጭራሽ። እውነቴ ነው የምላችሁ። እኔ አላቅም። እኔ በህይወቴ ሩታ ከአብርሽ ጋር እንድትለይ አልፈልግም። አብርሽም ከሩታ ጋር እንዲለይ አልፈልግም። እና በቃ መልካም ምኞታችሁ ተመኙ። ያልሆነ record አምጥታችሁ record እንደዚህ ተባለ ያን ተባለ። እሺ እናንተ እነዚህ ልጆችስ ሁሌም ውሸት እየሰሩ ድራማ እየሰሩ እኛ ላይ ሲጫወቱ ማለት ነው። እናንተስ ምን አይነት መልካም ነገር ነው የምትሰጣቸው ለአብርሽና ለሩታ ማለት ነው? ይሄንን ነገር ጥሩ ነገር ትላንትና እንኳን more ሰው ይታረቁ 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 እያለ የስድብ ማት የምትሳደቡ አላችሁ። ጥርግ ትበል ይቅርባት፣ አትለምናት። አብርሽ እኮ ወዶ ፈቅዶ እኮ ነው የሚለምናት ስለሚወዳትና ስለሚያፈቅራት ለህይወቱ ስለምታስፈልገው ነው እንጂ አንድ ሰው በህይወቱ ውስጥ ባታስፈልገው ለአብርሽ ምቹ የሆነች ሚስት ባትሆን የራስሽ ጉዳይ ብሎ መሄድ ይችላል። ጋሽዬም ደግሞ ይሄንን አክል የሚለፉ የሚደክሙ ስለሚወዷት አይደል? ቦታ ስላላቸው ነው አይደል? ትንሽ እንኳን ለጋሽዬ አታፍሩም? ጋሽዬ እንኳን ትላንትና እንደዛ አያሳዝኑም? እንደዛ ሲለምኗት ተመልሳችሁ ቤተሰብሽን እቃሽን ተካፋይ። ኧረ በእናትሽ እቃ እኮ ጠፊ ነው። ህይወቷ ይሻላል ወይስ እቃ ይሻላል? ቁሳቁስ ይሻላል? ፍቅር ይሻላል ወይስ ልጅ ይሻላል? ልጅ ለቃ ተብሎ ያለ አባት ማሳደግ ይሻላል ወይ? የእናንተስ ከፋ። እውነቴ ነው የምላችሁ። አንዳንዴ ማለት ሰውን ብትወዱም ብታደንቁም ሲያጠፉ አብርሽ ማጠፋ ሩታ ማጠፋሽ ማለት አለባችሁ እንጂ ግዴታ በቃ ሩታን ስለወደድን ሩታ ያልሆነ ገደል ስትገባ እኔ አላቅም እናንተ እንዴት እንደምታስቡ። እኔ የአብርሽን ቃላት በጣም ነው የደገፍኩት። እውነቴ ነው የምልሽ። እሷ ፍላጎት አላት፣ ልጆች እንደሚያስገድዷት ነው የተናገረው። እውነትህ ነው አብርሽ፣ ህይወቷን አመጣላ።